አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ። ይህ አዋዜ ሰበር ነው። ይህ አዋዜ ነው። አድማጮቻችን፣ አዋዜን like፣ share፣ subscribe አድርጉ። ዛሬ የዩክሬን የነፃነት ቀን ነው፣ August 24። በነገራችን ላይ ትናንት ስንወያይ ኢሳያስ August 14 ነው ያልኩት፣ August 24 እላለሁ ብዬ ማረሚያው በዛ ይወሰድ። መጨረሻ ላይ ለዩክሬን ዛሬ ለምታከብረው ነፃነት ያበቃት ዋናው ታሪካዊ ውሳኔ ምን ነበር፣ ሂደቱ ምን ነበር የሚለውን interesting የሆነ ታሪክ ስለሆነ እሷን ቅዳሜ ስለሆነ እንደ ዋዛ አድርገን ለማቅረብ ፈልጌ ነው። ኢሳያስ።
በጣም አሪፍ ነው አለም። አድማጭ ተመልካቾቻችንም አንድ አዲስ ነገር ያገኛሉ ማለት ነው።
አዲስ ነገር ያገኛሉ። እንደምታውቀው በጎርባቾቭ ጊዜ የነበረችዋ ሶቪየት ህብረት በሕይወት ሳለች ነው ሶስት የሶቪየት ሪፐብሊክ ዋነኛ መስራቾች፣ በፈረንጅ 922 ነው ሶቪየት ህብረት የተዋቀረችው እና ዋነኞቹ የሶቪየት ህብረት ውሃ ልኮች ደግሞ ሩሲያ፣ ዩክሬን እና ቤላሩስ ናቸው። ከዛ በኋላ ነው ያው እንግዲህ እነዚህ ሶስቱ የቦልቲክ ሪፐብሊክ የምንላቸው እነ ኤስቶኒያ፣ ላቲቪያ፣ አንዷ አስጠፋኛለች። እነዚህ ሶስቱ እና ሌሎች የካዛክስታን እያልክ የምትጥራቸው በአጠቃላይ 15 ሪፐብሊኮች ናቸው። አሁን ጎርባቾቭ ስልጣናቸው እውነቱን ለመናገር እየተዳከመ መጥቶ ነበረ። ምክንያቱም በነሐሴ ወር ላይ ፈረንጅ 1990 በኢትዮጵያ በፈረንጅ 1990 ነሐሴ ወር ውስጥ ነው ጎርባቾቭ መፈንቅለ መንግስት ተደርጎባቸው የጥቁር ባህር መዝናኛ ቤታቸው ወይም ምንድን ነው የምትለው ዳቻ ነው የሚሉት እነሱ መዝናኛ ማረፊያ ቤታቸው ሄደው ሳሉ መፈንቅለ መንግስት ተደርጎባቸው ተመልሰው ወደ ስልጣን መጥተዋል በኋላ ላይ። እና ያንን መፈንቅለ መንግስት በማክሸፍ ግንባር ቀደሙ ቦሪስ የልሲን ነበሩ። እና ቦሪስ የልሲን ጦሩ ቀይ ጦር ያወጣውን ታንክ አንዱ ላይ ወጥተው ህዝቡን መቀስቀስ ጀመሩ ማለት ነው። ስለዚህ ጦሩም አልተኮሰም፣ ህዝቡም ወታደሩም ህዝቡም ተቀላቀለ። በዛ ምክንያት መፈንቅለ መንግስቱ ቆመ እና ጎርባቾቭ ወደ ስልጣናቸው መጡ። ለተወሰነ ጊዜ በቁጥጥር ስር ነበሩ እዛ። ያንን መፈንቅለ መንግስት የዳኑ ቢመስልም ነገር ግን አዳክሟቸዋል በጣም። ይህ በዚህ እንዳለ እንግዲህ ወራት እያለፉ December 8 1991 በፈረንጅ አቆጣጠር በኢትዮጵያ እንግዲህ በኢትዮጵያ 1983 ነው።
December 8፣ ታህሳስ 8 በፈረንጅ ቦሪስ የልሲን፣ የዩክሬኑ ደግሞ ፕሬዚደንት ሊዮኒድ ክራፍቹክ እና የቤላሩሱ የሶቪየት ከፍተኛ ምክር ቤት ሊቀመንበር ስታኒስላቭ ሹሽኬቪች ይቃጠሩልህና ተያይዘው የት ይሄዳሉ? ቤሎቬሽካ ፑስቻ የምትባል ደናማ ቀጠና ይሄዳሉ። የአደን ቦታ ናት። ደኑ ጥቅጥቅ ያለ ደን ነው፣ የአደን ነው እና ወደ ፖላንድ ድንበር የተጠጋ የቤላሩስ ግዛት ነው። እዛ ግዛት፣ እዛ ስፍራ፣ እዛ የአደን፣ እዛ ደን ውስጥ የአደን ጎጆዎች ብለን የምንጠራቸው ለአጠራር፣ ነገር ግን ሁሉም ነገር ያላቸው የተንጣለሉ ቤቶች ናቸው። እና እነዚህ የሶቪየት ትላልቅ መሪዎች፣ የፖሊት ቢሮ አባላት ሲያርፉ ሲዝናኑ የሚያዘወትሯቸው ቦታዎች ናቸው። ምግብ ቁም ነገር አይደለም። የማይቀርብ ምግብ የለም። የምድር ከምድር ከባህር ከምን የተገኘ ሁሉ በአይነት በአይነት ተሰርቶ ተጠብሶ ተቀቅሎ 360 ዲግሪ በከበበ ጠረጴዛ ላይ ነው የሚቀመጠው። It's not an issue። ሁል ጊዜ ነው ይሄ፣ በየጊዜው የሚደረግ ነው ማለት ነው። እና ቮድካ እንደ ውሃ ነው የሚፈሰው። ይወዳሉ መጠጣት እና ለረፍት ማለት ነው። ለረፍታቸው ሲመጡ እዛ ይመጣሉ። ይሄ በአጠቃላይ spa የምትለው፣ ማሳጅ የምትለው፣ ይሄ any የሰውነት የረፍት ምቾቶች በሙሉ አሉ። ከዛ በኋላ እንግዲህ ከተበላ፣ ከተጠጣ፣ ከተጣጠቡ፣ ከተሻሹ በኋላ ጠመንጃቸውን እንትን ብለው ቢፈልጉ በፈረስ በእንትን እየተመሩ አደን ነው የሚያደርጉት። እና በዚህ ሁኔታ አእምሯቸውን እውነቱን ለመናገር እፎይ ብለው ለተወሰኑ ቀናት ቆይተው ያው ወደዚህ ሁከትና ሀኬት ወደሆነው የፖለቲካ መንበራቸው ይመለሳሉ። እና የሶቪየት ህብረትን ህልውና ለማክሰም የቆረጡ ሶስት አማጽያንም የመረጡት ቦታ ይህንን ነው ኢሳያስ።
አገርን እንደ አገር ለማክሰም ማለት ነው።
ለማክሰም ቦሪስ የልሲን ስማቸው በታሪክ መያዝ አለበት። የቤላሩሱ ሹሽኬቪች እና የዩክሬኑ የክራፍቹክ፣ ሊዮኔድ ክራፍቹክ፣ እነዚህ ሶስቱ እዛ ይገናኛሉ ማለት ነው። እና እንደ ወትሮ የጠበቃቸው በእኛ እንደው በአበሻ አባባል ሰንጋው ወይ ሙክቱ ታርዶ ተበልቶ እንደምትለው ማለት ነው። ልክ ሁሉ ነገር ተደርጎ ነው የጠበቃቸው። እንዳልኩ ታሽተው ታጥበው ጥሩ ተመግበው እና ሞቅም ብሏቸው ነው የተቀመጡት ስብሰባ። ረዳቶቻቸውን ይዘዋል። አዳዲስ የተመረጡ ረዳቶቻቸውን ይዘዋል። በሚያሳዝን ሁኔታ የኬጂቢው ኃላፊም እዛ ነበረ እና የስብሰባው ዓላማ ምን እንደሆነ ሶስቱም አንድ አይነት አመለካከት የላቸውም። የተንገታገተውን የሶቪየት ህብረት በሌላ በተሻለ ህብረት ማስቀጠል የሚቻልበትን ሁኔታም የሚያስቡ ነበሩ ከመሃል። እና anyway ውይይት ጀመሩና ምን ላይ ደመደሙ? ሶቪየት ህብረት በዓለም አቀፍ ህግም ሆነ በዓለም መልክዓ ፖለቲካ geopolitics reality ውስጥ እነሆ በዛሬው ዕለት አክስማለች የሚል ስምምነት ተፈራረሙ።
ነው።
ሶስቱ መሰሪ አማጽያኖች ልል እችላለሁ። ይህን የሚያደርጉት የሶቪየት ህብረት ፕሬዚደንት ሚካኤል ጎርባቾቭ ባልሰሙ ባላዩበት ነው። ከሳቸው ተደብቀው ነው፣ ሚስጥር አድርገው ነው። በወቅቱ ይህን ስምምነት ሲያቀልሙ እና ራሳቸውን የቻሉ አገራት መሆናቸውን እና በኋላም እንግዲህ የነፃ መንግስታት የጋራ ብልጽግና ሀገሮች በሚል እንደገና ሸብ ለማድረግ ማለት ነው። ሶቪየት ህብረት ፈርሳ ከዛ በኋላ የመጣው ያቀዱት 15ቱም ሪፐብሊክ በየራሳቸው ነፃ ሆነው ማለት ነው። ነገር ግን በጋራ ፍላጎታቸው የጋራ ብልጽግና ስምምነት ማለት ነው፣ ማህበር እንደዚህ አይነት ነገር ነበር። ይሄንን ይፈራረማሉ እና በወቅቱ ብዙ ነው የተጻፈው። በየጊዜው ያያቸውን ነገሮች የተለያየ አስተያየት ይሰጥባቸዋል። የቤላሩሱ ለምሳሌ በአንድ የቢቢሲ ዘገባ ላይ እንደሰማሁት በመኪና ወደ ቤተ መንግስቴ ሲሄድ አሉ ምንድነው ያደረግነው የሚለው ነገር ግራ ጆሮዬ ላይ ጭው ይልብኝ ነበር ነው ያሉት።
አምነውበት ስላልሆነ ማለት ነው።
ነው የወሰዱት ውሳኔ በጣም fundamental፣ በጣም ከባድ ነው።
አምነውበት ስላልሆነ ማለት ነው።
አየህ፣ አንደኛ ከሀገሪቱ ተደብቀው ለሶስት ያደረጉት ነው። ገብቷል። የሶቪየት ህብረቱ መሪ አላወቁም። አየህ፣ ሌላው ደግሞ እነዚህ ሰዎች በጎርባቾቭ ቦታ ሌላ ሰው ቢሆን በአገር ክዳት ወንጀል እግር ተወርች ታስረው እንደ ዓመት በዓል በግ በ security መኪና እንትን ምንድን ነው የሚባለው ኋላ ወንበር ያለው ምንድን ነው?
ፒካፕ።
ኋላ ኋላ መኪናችን ኋላው ጋቢና ከፊት ነው ኋላው።
የዕቃ ማስቀመጫው ነው።
አዎ፣ የዕቃ ማስቀመጫው። እሱ ውስጥ ተከተው በከፊል እየተደበደቡ ወደ እስር ቤት መወሰድ የነበረባቸው ናቸው። ይሄ መብት ነበራቸው ጎርባቾቭ።
እንደው አለም እዚህ ጋር በደንብ እንድታብራራልኝ የምፈልገው ምን መሰለ፣ እነዚህ ሰዎች ውሳኔያቸው እንዴት ሊከበር ቻለ? አሁን ሶስት ሰዎች ተነጋግረው ስለተስማሙ ብቻ ሩሲያን ያህል ትልቅ ሀገር እንዴት መበታተን ቻሉ? ወይስ power ኣቸው እስከምን ድረስ ነበር?
ይህንን አየህ፣ በስፋት ለመነጋገር ጊዜም ይፈጃል፣ ሰፊም ነው። ግን ቀላል ማሳያው ምንድን ነው? ሁል ጊዜ በእኔ ምሳሌ ነው የምሰጥህ። አንድን ግንኙነት እንደነበር ለማቆየት ከፈለክ ስትገናኙ የነበረ ሁኔታ መጠበቅ አለበት። ግንኙነቱ የገንዘብ ግንኙነት ከሆነ፣ አንተን ተፈላጊ ያደረገ የገንዘብ የበላይነት ከሆነ ያንን የገንዘብ የበላይነት ማጣት የለብህም። ያጣ ቀን ይፈርሳል። ግንኙነታችሁ ፍቅር ላይ የተመሰረተ ከሆነ ፍቅሩ የሌለ ቀን ይፈርሳል። ግንኙነታችሁ ኃይል ላይ የተመሰረተ ከሆነ ኃይሉ የሌለለት ይፈርሳል። እውነቱን ለመናገር የማይፈርስ ነገር የለም። እና ጎርባቾቭ ፔሬስትሮይካና ግላስኖስት በማለት የደነዘዘውን ኢኮኖሚ ለማንሰራራትና የታጎለውን የመላ ሶቪየት ህብረት በተለይ የግል ነፃነት እና ሀሳብን የመግለጽ ነፃነት እነዚህን የመሳሰሉ ነገሮችን ለማምጣት እነዚህን ሁለት እርምጃዎች ወይም restructure የሚሏቸው አስተዋወቁ። ፔሬስትሮይካና ግላስኖስት። አሁን ይሄ ሲሆን ከዚህ በፊት በተሰመረልህ መንገድ ብቻ እንድትሄድና ዝንፍ ያልክ ጊዜ ደግሞ ወደ መቀመቅ እንድትወርድ በተሰላ ስርዓት ውስጥ ኖረህ ድንገት ወደ ስትል ሃይ ብሎ የሚመልስ ኃይል በማይኖርበት ጊዜ ወይም ደግሞ እንዴ ማለት ኃይሉን ደጋግሞ እያጣ ሲመጣ ቢጠራም አንዳንዴ እጅን ወደ ላይ እንደዚህ አድርገህ ነው የምትሄደው። እንደዚ አይነት ሁኔታዎች already ተፈጥረዋል። መላላት አምጥቷል ህብረት ውስጥ አየህ። እዚህ መላላት ውስጥ ደግሞ ብዙ መሪዎች የየራሳቸውን እቅድ በውስጣቸው አመንጭተዋል። ለምሳሌ ቦሪስ የልሲን ጎርባቾቭን መገልበጥ ይፈልጋሉ። ክሬምሊን መግባት ይፈልጋሉ። በቃ እሳቸው እና ይህ ሁኔታ ነው ይህንን እንትን የፈጠረው። እና anyway እነዚህ ሶስቱ በዛች ዕጣ ፈንታዊ ቀን እዛች ቦታ ለመገናኘት እኩል ሀሳቡን አላመነጩም። ሀሳቡን ያመነጩት ቦሪስ የልሲን ናቸው።
ግን አለም እንደው አሳጥረህ አሁንም እዚች ጋር እንድታብራራልኝ የምፈልገው ምን መሰለህ፣ በእርግጥ በእኛ አቆጣጠር በ1983 አካባቢ ዓለም እየተናወጠች ያለችበት ሁኔታዎች ነበሩ። በተለይ ሩሲያ እንደምታስታውሰው ኢኮኖሚዋ በጣም ዳሽቆ ነበረ። የሩሲያ ኢኮኖሚ መዳሸቅ ወይም ደግሞ mixed economy እየተባለ እንደገና እንደ አዲስ በከፍተኛ ሁኔታ የሚወራባቸው ሁኔታዎች ነበሩና በእርግጥ አንተ ከምትለው እያደሩ ማነስ የሚለው ነገር በጣም ደስ የሚለኝ አባባልም ስለሆነ ነው እና እያደሩ ማነስ ፋይዳው ምንድን ነው? እሱንም ጨምረህ ብታብራራልኝ።
እያደሩ ማነስ እዚህ የኢትዮጵያን ታሪክ ውስጥ ነው ብዙ ጊዜ ይህንን የምታየው። ተከታታይ አብዮቶች እንደዛ አይነት ነገር ነው የሚያስከትሉት። ይሄኛው ግን የሩሲያው ግን ዋነኛው ነገር የኮሚኒዝም መፍረስ ነው። የሶቪየት ህብረት መፍረስ። ከሶቪየት ህብረት መፍረስ በፊት እኮ ኮሚኒዝም እየፈረሰ ነበር። ሶቪየት ህብረት ጠቅላላ እጇን ከዓለም ላይ እያወጣች ነበር። ማነች ሶቪየት ህብረት? አዎ፣ እነ ቻውቼስኮ ሁሉ እኮ ሲገደሉ ሶቪየት ህብረት ነበረች። አየህ፣ ተሳስቼ እንዳልሆን እዚህ ጋር። Anyway ሶቪየት ህብረት ስትፈርስ ግን ዋነኛው የኮሚኒዝም ተሸካሚ፣ ዓለም አቀፍ ኮሚኒዝም ተሸካሚዋ ምሰሶ ስትፈርስ በቃ ሁሉም ነገር አበቃ ማለት ነው። ስለዚህ አሁን ጎርባቾቭ ያኔ በጽኑ ክንድ የተያዘን የተሰራን ሀገር፣ የተሰራን ህብረት ፔሬስትሮይካና ግላስኖስት ባሉት፣ መልሶ ግንባታና ግልጽነት ባሉት restructuring፣ እንደገና ማዋቀር ሂደት ያልተጠና ተብሎ ነው የሚገመገመው። ያልተጠነቀቁበት ነው የሚባለው እና ከቁጥጥራቸው እየወጣ መጣ ነገሩ ሁሉ። እና ይሄ ከቁጥጥራቸው እየወጣ መምጣቱ ደግሞ ጦሩ የመጨረሻ ሙከራ እንዲያደርግ አድርጎታል። እሳቸውን በመገልበጥ ማለት ነው፣ ሶቪየት ህብረትን እንደነበረች ለማጽናት። ከዛ ካለፉ በኋላ ግን አሁን ያዳናቸው ህዝቡ ነው፣ የሩሲያ ህዝብ ነው በቦሪስ የልሲን በመመራት። እና ጦሩም ደግሞ በግማሽ ልብ ያደረገው መፈንቅለ መንግስት ነው። ተዳክሟል ሁሉ ነገር ቀስ በቀስ። አንዳንዴ ታሪክ እንደዚህ ነው የሚሆን። ምን ሆነ እንደሆነ እኮ የምትለው ፍረስ ያለ ቀን ምን ዞሮብን ነው ነው የምትለው።
በጣም ግራ ነው የሚያጋባው። አሁን ሶስት ሰዎች
That's it ከእጃቸው ወጥታለች ሶቪየት ህብረት። በዚህ የተነሳ ጎርባቾቭም አሁን በማን እጅ ወደቁ? አዳኛቸው ሆነ ቦሪስ የልሲን ማለት ነው። ቦሪስ የልሲን ደግሞ ambitious የሆነ ሰው ነው። ክሬምሊን የሚፈልግ ሰው ነው። አየህ አሁን ምክንያቱም basically በመፈንቅለ መንግስት ተገልብጠው በቁጥጥር ስር ውለዋል። እሳቸው እዛ ጥቁር ባህር ዳቻ ማረፊያ ቦታቸው እንዳሉ ከነሚስታቸው ማለት ነው። It's over። አየህ ያን ጊዜ የምዕራባውያን ድጋፍ ቦሪስ የልሲን ጥብቅ ያለ ግንኙነት ነው ያላቸው። በቀጥታ ታንክ ላይ ወጡ። ዓለም አቀፍ ትብብር ድምፅ ነበራቸው። Anyway ወታደሩ ደግሞ እየላላ በፊት የነበሩት መርሆች የሚያምንባቸው ህይወቱን ሊሰጥባቸው የነበሩ እንትኖች በሙሉ እየተሸረሸሩ በለውጥ ሂደት ውስጥ ብዙ ብዙ ተሸራርፈዋል። ስለዚህ ጦሩ ራሱ ያን ሁሉ ታንክ ይዞ የመተኮስ ፍላጎት አልነበረው። መጨረሻ ላይ ህዝቡ መጨረሻ ላይ ታንኩ ላይ ወጣበት። አሁን ማናቸው ጎርባቾቭ የማን ጥገኛ ሆኖ? የቦሪስ የልሲን። አየህ፣ technically ቦሪስ የልሲን የጎርባቾቭ አዳኝ ነበሩ ማለት ነው። አሁን ይሄ ደግሞ ለቦሪስ የልሲን ከመፈንቅለ መንግስቱ በኋላ ምን ሰጣቸው ማለት ነው? ራምቦነት ነው የሚሰማቸው። አየህ፣ ራምቦነት ነው የሚሰማቸው። ስለዚህ የቀን ጉዳይ ነው ከዛ ቦታ ላይ ጎርባቾቭን ከሽትሮ መጣል። እና ያደረጉትን መጨረሻ ላይ ይህንን ነው። ይህንን ለማድረግ ግን መጀመሪያ ጎርባቾቭን እዛ ቦታ ላይ እንዲቀመጡ ያደረጋቸውን መሰረት ማሳጣት አለባቸው። ሶቪየት ህብረት እስካለች ጎርባቾቭ ናቸው መሪው እና ከእግራቸው ስር ምንጣፉን ለመጎተት ሶቪየት ህብረትን ማፍረስ ነበረባቸው። ሶቪየት ህብረትን ለማፍረስ ቦሪስ የልሲን ለዩክሬኑ ፕሬዚደንትና ለቤላሩሱ በድብቅ ሰው እየላኩ እዛ እንገናኝ፣ በዚህ በዚህ ቀን December 8 የምናወራው ነገር አለ በማለት ቀጠሮ የሰጡት እሳቸው ናቸው። እዛ ሄዱ። እንደነገርኩህ ይበላል፣ ይጠጣል፣ ይዋኛል እና በዚህ መንገድ ሶቪየት ህብረትን በሶስት ፊርማ አፈረሷት። አየህ፣ ዋነኞቹ ውሃ ልክ የሆኑት የሶቪየት ህብረት የ1922 የመጀመሪያዎቹ መስራቾች በመጀመሪያ ፈረሷት። የሆነው ይሄ ነው እና ሶቪየት ህብረት የፈረሰችው የአዳኞች ጎጆ ውስጥ ነው። ኢሳያስ፣ ሶቪየት የዓለማችን ቁጥር አንድ የኒውክሌር ታጣቂ ዛሬ ያላት 5,000 ወይም 6,000 የኒውክሌር አረር ነው። ያን ጊዜ በመቀነስ ሂደት እኮ ነው እዚህ የመጡት። 30,000፣ 20,000፣ 30,000 የኒውክሌር አረሮች ነበራት ያኔ። አየህ፣ በዚህ ምድር ላይ ቅስፈት ለማምጣት ከማንም የበለጠ አቅም የነበራት ትልቋ ሶቪየት ህብረት በአዳኞች ጎጆ ውስጥ የመረጡበት ቦታ እኮ ነው። ራሱ ታሪክ እኮ የሚያስቅ እኮ ነው። የአዳኞች ጎጆ ውስጥ ፈረሰች። ከዛ በኋላ ሶስቱ ምን ብለው ተማከሩ? እንግዲህ ዜናውን በየወገናችን እንንገር አሉ። በዋነኛነት የማስታውሰው ቦሪስ የልሲን ለአሜሪካን ይነግራሉ አሉ። ገብተዋል።
ሰርግና ምላሽ ነው ለአሜሪካ።
ሹሽኬቪች ደግሞ፣ ሹሽኬ የቤላሩሱ ደግሞ ምን ትእዛዝ ሰጣቸው? ለጎርባቾቭ አንተ ንገር አሉ። እና ለጎርባቾቭ የነገሩት እሳቸው ናቸው።
ጎርባቾቭ ይህን ሲሰሙ ምን አሉ አለም?
Exactly ቃሉን አሁን አላስታውስም። የሚጠፋኝ ነገር በጣም አስቸግሮኛል። ግን ቦሪስ የልሲን እናንተ ማትረቡ አይነት ነገር፣ ቦሪስ የልሲን በጀርባቸው እንደወጋቸው የገለጹት እና ቦሪስ የልሲንን በጣም ነው የሚያወግዙት። እና ምን ብለው ነው የገለጹት? ያደረጋችሁት ድርጊት አንድን የቆሰለ ግን በሕይወት ያለን ሰው፣ በሕይወት እያለ፣ ቁስለኛ ሆነ እንጂ በሕይወት እያለ እግሩ ሰውነቱን መበጣጠስ፣ በሕይወት እያለ አንድ እግሩን በዚህ በኩል እንደዚህ አድርጎ ምንድን ነው የሚባለው? እንደዛ ብለው ነው የገለጹት። እና ምን ማለታቸው ነበር መሰለ? እሳቸው ከነሱ ከወራት በፊት ቀደም ብለውም ጀምረዋል። Original የነበረችው ሶቪየት ህብረት እየላላችና ልትፈርስ ማሸክሸኳን ያውቃሉ። ስለዚህ ይሄንን ለማስወገድ በአዲስ አግባብ፣ በአዲስ መሰረት አዲስ ዩኒየን ለመፍጠር እንቅስቃሴዎች ጀምሮ ነበር ከ15ቱም ሪፐብሊኮች ጋር። እንግዲህ ያ ምንድን ነው? ነፃነትም ሶቪየትነትንም ህብረቱንም የሚያስጠብቅ still ሶቪየት ህብረትን relevant የሚያደርግ አዲስ ህብረት ለማዋቀር እየሞከሩ ነበረ። ስለዚህ ቆሰለች እንጂ ሶቪየት ህብረት አልሞተችም ማለታቸው ነው። በቆስላ ህይወት የነበራትን አገር ነው ብጥስጥስ ሆና ያወጣችኋት። እንግዲህ ማየት ትችላለህ። እንደዛ ነው ያደረጋችኋት ብለው ነው የተናገሩት። Anyway ያ የታሪክ መነሻ ሰደድ ሆኖ ሩሲያ ማነው ሶቪየት ህብረት በዚህ መንገድ መጨረሻ ላይ ፈራረሰች። December 25 ቀን ነው፣ እነሱ December 8 ነው ይህንን ያደረጉት። ከዛ በኋላ 17 ቀን ነው የቆዩት ጎርባቾቭ እና የሩሲያ ፓርላማ ላይ ማን በክሬምሊን በሶቪየት ህብረት ፓርላማ ውስጥ፣ በቃ እዚህ ጋር ያለውን ትቆርጧለህ ልደምድመው። December 25 ነው፣ ከ17 ቀን በኋላ ጎርባቾቭ totally የሶቪየት ህብረትን ፓርላማ ለሩሲያ አስረክበው ውረድ አሏቸው ቦሪስ የልሲን ራሱ። የለማ ሶቪየት ህብረት። ከዛ በኋላ ሌሎችም እነዚህ ሶስቱ የቦልቲክ ሀገሮች ሄደዋል። ከቀሩት ሪፐብሊኮች ጋር ስምንት ከእነሱ ጋር የሚሆነው ውህደት ያደረጉ ጥረት በሙሉ ከሽፏል። በቃ ሰውየው irrelevant ሆነዋል በሶቪየት ህብረት። ሶቪየት ህብረት እንትኗ ብቻ ነው ያለው፣ ምንድነው የሚባለው? Shell ዋ ነው ያለው። ስለዚህ December 25 ያውላችሁ ብለው ወረዱ። እንግዲህ ጎርባቾቭ ይህንን የመቀልበስ እድል ነበራቸው። እነዚህን ሶስት አዳኝ ጎጆ ውስጥ የነበሩ ሰዎችን፣ መሪዎችን በቁጥጥር ስር መዋልና ከይህን ተከትሎ የሚመጣ ነገር ካለ በወታደራዊ መንገድ እርምጃ መውሰድ ነበረባቸው። ነገር ግን እሳቸው ሲናገሩ ምንድን ነው ያሉት? ይህን ላለማድረግ የፈለግኩበት ምክንያት already በዚህ ያፈከፈከች ሶቪየት ህብረት ውስጥ ያለው army፣ የሶቪየት army ውስጥ አየህ፣ አሁን በ army ውስጥ የተዋቀሩት የዩክሬን ወታደሮች አሉ፣ የራሽያ ወታደሮች አሉ አይደለም፣ የቤላሩስ አሉ፣ ቤላሩሳውያን አሉ አይደለም። በዚያ በ army ውስጥ በፊት የሶቪየት army ቀዩ ጦር ነው። አሁን ግን ህብረቱ ማሸክሸክ ሲጀምርና ሁሉም ለየራሴ ማለት ሲጀምር army ውስጥም ሩሲያዊ የሆነው እንደ ሩሲያዊ ያስባል ማለት ነው። እንትን ዩክሬናዊ የሆነ ዩክሬን ላይ ልታዘምተው ያስቸግራል። እና ይሄ ብቻ ዞሮ ዞሮ ደም መፋሰስ ሊያመጣ ይችላል የሚል እምነት ስለነበረኝ ደም ላለማፍሰስ ነው የወሰንኩት ብለዋል። በዚህ የተነሳ ግዙፏ ባለኒውክሌር ድቡ ያለ ምንም ደም መፋሰስ ኒውክሌሩን በእጁ እንደያዘ ሶቪየት ህብረት ፈረሰች ማለት ነው። እና ዋነኛው ሶቪየት ህብረትን የጣለው የመጨረሻው የማይክል ታይሰን uppercut፣ ቦክስ ብዙ አይተህ እንደሆነ በተለይ አሁን ካረጀ አይደለም፣ ከ25 ዓመቱ ጀምሮ፣ ከ20 ዓመቱ ጀምሮ እስከ 25 ዓመቱ በነበሩት የቦክስ ግጥሚያዎች ላይ የታይሰንን uppercut survive ማድረግ አይቻልም ነበር። አየህ፣ እንደዚህ መንድጎ ነው የሚጥል። በጣም በጣም ኃይለኛ ቦክሰኛ ነው ማይክ ታይሰን እና uppercut ኡ እስኪያርፍበት ነው አንድ ቦክሰኛ መድረክ ላይ መቆየት እንችሉ።
ስለዚህ ሩሲያ ላይ የወረደው
ያ እነ ቦሪስ የልሲን አዳኞች ጎጆ ውስጥ ሆነው እየታሹ እየታጠቡ እየበሉና እየጠጡ ቮድካ እንደዋ እየፈሰሰ የወሰዱት ውሳኔ ማነው ሶቪየት ህብረትን ለሶቪየት ህብረትን የፈረካከሰ uppercut ልትለው ትችላለህ። ያ ነው የጣለው። እና መልካም ቅዳሜ ይሁን። ዛሬ እረፍት ነው። ደጋግሜ አላስቸግርም። አንተም ትንሽ ጉንፋን ይዘዋል።
እሺ አለም፣ እጅግ በጣም ደስ በሚል መልኩ ነው የሩሲያን የፈረሰችበትን ቀን መታሰቢያዋን ያብራራህልኝ። ለሩሲያኖች መቼስ ዛሬ ሀዘን ቀን ነው፣ ዩክሬኖች ደግሞ የሚፈነጥዙበት ቀን ነው። መልካም ቀን ይሁንልህ አለም።
ለአንተም ኢሳያስ። ይህ አዋዜ ሰበር ነው።